የፋኖ ቀጣዩ ዕጣ ፋንታ ፋኖ ወዶ ዘማች ወይስ አማጺ?
መንግስት እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው።
የፋኖ ጉዳይ አሁንም እልባት አልተገኘለትም። እንዴት ባለ መልኩ ይቀጥል የሚለው ጉዳይ የተለያዩ አካላትን ለሁለት ጎራ ከፍሎ እያነታረከ ነው። በትናንትናው ዕለት ደግሞ መንግስት ለፋኖ አዲስ ውሳኔ ማሳለፉ እየተሰማ ይገኛል። በተጨማሪም የደህንነቱ ሰው አቶ ተመስገን ጥሩነህ ስለ ፋኖ የተናገረው ነገር ብዙሃንን እያስቆጣ ነው። ለመሆኑ ፋኖን በተመለከተ የተሰማው አዲስ ውሳኔ ምንድን ነው? ተመስገን ጥሩነህ ፋኖን በተመለከተ ከአብይ አህመድ የተቀበለው ትዕዛዝስ ምን ይመስላል? በስፋት የምንዳስሰው ይሆናል። ሰላም ሰላም፣ የዛሬው ሰሞንኛችንን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ወደ ድርድር እያዘነበለ ያለው የጦርነቱ አዙሪት ካሁኑ ብዙ ጉዳዮች እየተነሳበት ነው። በተለይም በጦርነቱ ግዙፍ አበርክቶ የነበረው ፋኖ ሕጋዊነቱ ጋር በተያያዘ እንዲሁም ቀጣይ ዕጣ ፈንታውን አስመልክቶ ንትርኩ ጦፏል። በተለይም በትናንትናው ዕለት የጸጥታ ግብረ ኃይል ውይይት ማድረጉን አስመልክቶ ክርክሩና ውዝግቡ ይበልጥ ጦፏል። የጸጥታው ግብረ ኃይል ምክር ቤት በወቅታዊ የሀገሪቱ የጸጥታ ጉዳይ ውይይት ያደረገ ሲሆን በቀጣይም መሰራት ያለባቸውን አቅጣጫዎችንም አስቀምጧል። ከአሸባሪ ቡድኑ ጥፋት ጋር በተያያዘ ህገወጥ የመሳሪያ ዝውውርና ኢመደበኛ አደረጃጀቶች እየተፈጠሩ መሆኑን የጸጥታ ግብረ ኃይሉ መገምገሙን ዋና ዳይሬክተሩ ተመስገን ጥሩነህ ገልጸዋል። በኢመደበኛ ኃይሎች በጥናት ላይ ተመስርቶ አስፈላጊው እርምጃ እንደሚወሰድም የአገልግሎቱ ዋና ዳይሬክተር ተናግረዋል። የመከላከያ ሚኒስቴሩ ዶክተር አብርሃም በላይ ሀገራዊና ቀጠናዊ ጉዳዮችን በመገምገምና ከጎረቤት ሀገራት ጋር ያለውን ግንኙነት ማጠናከር እንደሚገባ መገምገሙን አስታውቀዋል። እንግዲህ ለነገሩ መካረር ነዳጅ ያርከፈከፈው ጉዳይ ይሄ ነው። የደህንነቱ ሰው ንግግር ብዙሃኑን ያስቆጣና በሴራ ፋኖን ለማክሰም እቅድ እንዳለ አመላካች አድርገው የወሰዱት በርካቶች ናቸው። ኢመደበኛ አደረጃጀቶች የምንላቸው አንዳንዶቹ በጦርነቱ ወቅትም ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክና በዩቲዩብ ምሽግ እንደሰበሩ አድርገው የሚያሳዩ ናቸው። አሁንም ደግሞ ትላልቅ አጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ ይህን አደረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ብለዋል። ማህበረሰቡም እነዚህን አስታክሱልን እያለን ነው። ቀስ በቀስ ደግሞ ወደ ዝርፊያም የሚሄዱ ናቸው። እነዚህን ኃይሎች ከውጭም ከውስጥም በገንዘብ የሚደግፍ ኃይል አለ። እንደ ተገዳዳሪ የመቁጠር ነገርም አለ። እነዚህን ኃይሎችና ኢመደበኛ አደረጃጀቶች ህብረተሰቡን ማስታክሱልን ስላለን እነዚህ ኃይሎች ስርዓት እንዲይዙ ይሰራል ማለት ነው ብለዋል የቀድሞ የአማራ ክልል ርዕሰ መስተዳደር እንዲሁም የደህንነቱ ሰው። ከዚህ የተመስገን ጥሩነህ ንግግር በኋላ በርካታ ሀሳቦች ተነስተዋል። እረ ለመሆኑ የፋኖ ቀጣይ ዕጣ ፋንታ ምንድን ነው? እንዴትስ ሊቀጥል ይችላል የሚለውን እንይ። ከዚህ አስቀድመን መንግስት ለፋኖ መስራት የሚጠበቅበትን ስራዎች እንጥቀስ። በፋኖ ጉዳይ ከስያሜ ጀምሮ ሊሰሩ የሚገባቸው በርካታ የቤት ስራዎች እንደተጠበቁ ሆነው ከአንድ ቤት ሁለት አንበሳ አያድርም በሚል ፈሊጥ ትላንት አማራን ያስከበረ ኃይል ዛሬ በኢመደበኛ ኃይልነት ፈርጆ ለአማራ ህዝብ ሰላምና ጸጥታ በስጋትነት መመልከት ግን ፍጹም ተገቢ ካለመሆኑን ባሻገር የቁርጥ ቀን ባለውለታን አመድ አፋሽ ማድረግ ነው። ሌላው ቢቀር በአሁን ሰዓት ከአማራ ክልል መንግስት በተሻለ ሁኔታ የጎንደር፣ የጎጃም፣ የሸዋና የወሎ አራሹ፣ ቀዳሹ፣ ተኳሹ ፋኖ ህዝባዊ አመኔታ ወይንም public trust በደምና አጥንቱ ገንብቷል። ይህ ደምና አጥንት የተከፈለበት አመኔታ እንዲሁ እንደ ዘበት በብጣሽ ወረቀት በፍረጃ የማይናድ ነው። የአማራ ክልል መንግስትም ይህንኑ የሚረዳ ይመስለኛል። የአቋም መግለጫውም ይህንኑ በማገናዘብ የሚያትት ነው። በፋኖ ጉዳይ ግን ሊታሰብና ሊሰራበት የሚገባው ትልቁ ቁም ነገርና ጤነኛ አካሄዶችን እንዘርዝር። የመጀመሪያው ፋኖን በምን መልኩ ተገቢውን ወታደራዊ ስልጠና መስጠት ይቻላል? እንዴት አድርጎ በወታደራዊ ብቃትና ስነ ምግባር ማነጽ ይቻላል? ሁለተኛ፣ በክልሉ በተለያዩ ደረጃ ባላማከለ ሁኔታ የተደራጀውን ኃይል እንዴት ወደ አንድ መዋቅር አምጥቶ በማደራጀት በራሱ የእዝ ሰንሰለት እንዲመራ ማድረግ ይቻላል? ሶስተኛ፣ የወታደራዊ ተቋም ምልመላ መስፈርት የሚያሟሉና በመንግስት የጸጥታ ኃይል ውስጥ ገብቶ የመስራት ፍላጎት ያላቸውን እንዴት አድርጎ ማስተናገድ ይቻላል? አራተኛ፣ መቼስ እንኳን አረር የታጠቀ ይቅርና መስቀል ያነገተ እንኳን ፍጹም ስለማይሆን በፋኖ ስም በትጥቅ ኃይል የሚንቀሳቀሱ የበላይነት ተገዢ ያልሆኑ አሊያም ያለመሆን አዝማሚያ ያላቸውን በወል ስም ከሚነግዱበት ኃይል እንዴት አድርጎ መነጠልና ስርዓት ማስያዝ ይቻላል? በግለሰብ ደረጃ ሊያዙ የማይችሉ ከባድ የጦር መሳሪያዎችን እንዴት አድርጎ ኃላፊነት በተሞላበት መንገድ ማስተዳደር ይቻላል የሚለውና በህዝብና ሀገር ላይ አሁንም ድረስ ያልተቀረፈን የህልውና አደጋ በገጠመ ጊዜ በጥልቅ የአገር ፍቅር ስሜት ተነሳስተው ግንባር ወርደው ያለምንም ክፍያና ጥቅማ ጥቅም ህይወታቸውን አስይዘው አገር የታደጉትን የህዝብ ልጆች እንዴት አድርጎ ህይወታቸውንና ኑሯቸውን መደገፍ የሚያስችል ቋሚና ዘለቄታዊ ማህበራዊ ዋስትና በመስጠት ተረጋግተውና ቤተሰብ መስርተው ተቀላቅለው መኖር ይችላሉ የሚለው ጉዳይ ነው። እዚህ ላይ መስራቱ መምከሩና ማጥናቱ ለሁሉም ይበጃል። የፋኖ ቀጣይ ዕጣ ፋንታ። የጦርነት መጥፎ ገጹ አዳዲስ አማጺዎችና ሸማቂዎች እንዲፈለፈሉ መንገድ መክፈቱ ነው። የፋኖ ጉዳይም በህጋዊ መንገድ እንዲያዝ ካልተደረገ በመጪው ጊዜያት ኢትዮጵያ የአዳዲስ አማጺዎች መናኸሪያ እንድትሆን ያሰጋል። የኢሳቱ ጋዜጠኛ ፋሲል የኔዓለም ይህንን ሐሳብ ያጠናክራል። የኦሮሚያው ሸኔ፣ የትግራዩ ህወሓት፣ የቤንሻንጉል ጉሙዙና የአማራው ቅማንት የሚያደርሱት ጥፋት አልበቃ ብሎ አሁን ደግሞ ፋኖ የተባለ ሌላ አማጺ ኃይል በአማራ ክልል እንዳይፈጠር መንግስት በጥንቃቄና በብልጠት መጓዝ ያስፈልገዋል ብሏል። በኢትዮጵያ ውስጥ ከመንግስት መዋቅር ውጭ የሚንቀሳቀሱ ሁለት አይነት ኢመደበኛ ኃይሎች አሉ። አንደኛው መንግስትን ባፈሙዝ ለመጣል የሚዋጋው ነው። በዚህ ምድብ ህወሓትና ሸኔ ግንባር ቀደም ተጠቃሽ ናቸው። በሌላኛው ምድብ ደግሞ መንግስትን ለመጣል የሚዋጉትን ኃይሎች የሚዋጋ ሙሉ በሙሉ በመንግስት ስር ያልሆነ ነገር ግን የጠላት የጠላት በሚል እምነት ከመንግስት ጋር ተሰልፎ ህወሓትና ሸኔን ለመዋጋት ዝግጁ የሆነና በተግባር የሚያስመሰከረ ፋኖ የሚባል ታጣቂ ኃይል አለ። ፋኖ አንድ ዓላማ፣ ይዘትና ቅርጽ ያለው አንድ ወጥ ድርጅት ይሁን አይሁን ገና አልታወቀም። የፋኖ መሪ ማን ነው ቢባል ሁሉም የመሰለውን መልስ ይሰጣል እንጂ እከሌ ነው ብሎ በእርግጠኝነት የሚናገር የለም። አንዳንድ ፋኖዎች ሲናገሩ እንደሰማናቸው ከመንግስት ጋር ያላቸው ልዩነት በአብዛኛው ከአደረጃጀት ጋር የተያያዘ ነው። ፋኖ በመንግስት መዋቅር ውስጥ ሳይካተት ራሱን ችሎ መደራጀት አለበት ብለው የሚያምኑ ብዙ ፋኖዎች አሉ። እነዚህ ፋኖዎች ፋኖ በመንግስት መዋቅር ውስጥ ቢገባ ተውጦ ይቀራል የሚል ስጋት አላቸው። በህግና መርህ ደረጃ ከታየ እንዲሁም የጦር ጌትነትን warlordism ን ለመከላከል ሲባል በኢትዮጵያ ውስጥ የደህንነት ማስጠበቂያ መዋቅሮችን በብቸኝነት መቆጣጠርና መምራት ያለበት መንግስት ነው። ይሄ በየትኛውም ሀገር የነበረ ያለና የሚኖር አሰራር ነው። የጦር ጌትነት የሚያመጣውን ጣጣ ለመረዳት ዘመነ መሳፍንትን ሳይጠቅሱ የዛሬዎቹን ሶማሊያ፣ ደቡብ ሱዳን፣ ሰሜን ሱዳን፣ ሊቢያንና የመንን ማየቱና መረዳቱ በቂ ነው። መንግስት ኢመደበኛ አደረጃጀትን ለማጥፋት የሚወስደው እርምጃ ከህግም ይሁን ከመርህ አንጻር ሲታይ ትክክል ነው። ነገር ግን ኢመደበኛ አደረጃጀቶችን አጠፋለሁ ብሎ የተደራጁ አማጽያንን እንዳይፈጥር ደግሞ ከፍተኛ ጥንቃቄ ማድረግ አለበት። በቅድሚያ መንግስት የሚወስደው እርምጃ ፍርሃትን መነሻ ያደረገ መሆን የለበትም። ፍርሃት እይታን ይከልላል። ከፍርሃት ይልቅ እድል ወይም opportunity የመፍትሄው መነሻ ሊሆን ይገባል። ፋኖ ጥሩ ተዋጊዎች ያሉት ስብስብ በመሆኑ ተዋጊዎቹ የአገር ውስጥና የውጭ ስልጠና ወስደው ለሀገር የሚጠቅሙበትን ሁኔታ ማሰብና ስትራቴጂ መንደፍ ይገባል። ከዚህ በተጨማሪም ጊዜውን መዋጀት ይገባል። በእርሻ ሰዓት ዘር መዝራት፣ በዘር ሰዓት ደግሞ እርሻ ማረስ ጊዜን አለመዋጀት ነው። ጊዜን ያልዋጀ ማንኛውም እርምጃ ደግሞ ውጤቱ አክሳሪ ነው። በእኔ እምነት ፋኖን በአማራ ልዩ ኃይል ስር ማድረግ፣ በዚህ ስር ደግሞ ፋኖ ብርጌድ የሚል ስያሜ በመስጠት አዛዦቹ በልዩ ኃይል ውስጥ የአዛዥነት ቦታ እንዲኖራቸው አድርጎ ማዋቀር ለፋኖም ለመንግስትም የሚጠቅም ይመስለኛል። በመከላከያ ስር መታቀፍ የሚፈልጉ ፋኖች ካሉ ደግሞ እንደ ችሎታቸውና እንደ ሰሩት ጀብዱ ታይቶ ማዕረግ እየተሰጣቸው ወደ ሰራዊቱ ማካተት ተገቢ ነው። ይህንን ከማድረግ በፊት ግን ህወሓትና ኦነግ ሸኔ የአገር ህልውና ስጋት በማይሆኑበት ደረጃ ላይ ተጋግዞ ማድረስ ያስፈልጋል ይላል ፋሲል የኔዓለም። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ሰናይ ጊዜ በያላችሁበት ተመኘን።